አገልግሎት አሰጣጡን በማሻሻል የተገልጋዩን ፍላጎት ለማርካት እንደሚሰራ የፌዴራል ጠቅላይ ፍርድ ቤት አስታወቀ። የፌዴራል ጠቅላይ ፍርድ ቤት የ2013 በጀት ዓመትና የ2014 ዓ.ም ግማሽ በጀት ዓመት አፈጻጸም ገምግሟል። በለጠ ታረቀኝ።
በግምገማ መድረኩ በፌዴራል ፍርድ ቤቶች የዳኝነት አገልግሎት አሰጣጥን ለማሻሻል በ2013 በጀት ዓመትና በ2014 መንፈቅ ዓመት የተከናወኑ ተግባራት፣ የተገኙ ውጤቶች፣ ያጋጠሙ ችግሮችና የወደፊት የትኩረት አቅጣጫዎች ቀርበዋል። ሪፖርቱን ያቀረቡት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የዳኝነት ነጻነትና ገለልተኝነትን አስመልክቶ ማብራሪያ የሰጡ ሲሆን፣ የፌዴራል ፍርድ ቤቶችና አዋጆች፣ የዳኞች የስነ ምግባር ደንብ፣ የዳኞች ጥቅማጥቅም መመሪያና መሰል ማሻሻያዎች ጸድቀው ወደ ትግበራ መግባታቸውን አንስተዋል።
ዛሬ ሙሉ በሙሉ ተቀርፏል ባንልም ቀደም ሲል የዳኝነት ነጻነት፣ ገለልተኝነትና ነጻነት በሀገራችን ትልቅ ጥያቄ ውስጥ የወደቀ ጉዳይ ነበረ። የዳኝነትን ነጻነት ከማስከበር አኳያ ፍርድ ቤቶቻችን በጀት በቀጥታ በሕዝብ ተወካዮች ምክር ቤት ማስወሰን መቻሉ አንድ ምልክት ነው። የፍርድ ቤቱ በጀት በምክር ቤቱ መቅረቡና መጽደቁ ሕገ መንግስታዊ ስርዓቱን ማስጠበቅ ብቻ ሳይሆን የፍርድ ቤቱን ፍላጎት ለማስረዳትና በተከታታይ ዓመታት የፍርድ ቤቱ በጀት ከ40 በላይ እንዲያድግ እድል የፈጠረ ነበረ።
እንደ ፕሬዝዳንቷ ማብራሪያ በሶስቱም ፌዴራል ፍርድ ቤቶች በአንድ ዓመት ተኩል ጊዜ ውስጥ ከተገልጋይ ለተቋሙ አመራሮች፣ ለሬጅስትራር ጽሕፈት ቤትና ለኢንስፔክሽን ዳይሬክቶሬት ከቀረቡት ቅሬታዎች መካከል ለበርካቶቹ ምላሽ መሰጠቱን ተናግረዋል።
በፍርድ ቤቱ በኩል የሚደረጉ ጥረቶች የመጨረሻ ግባቸው ቀልጣፋና ጥራት ያለው አገልግሎት መስጠት ነው። የቀጠሮ ርዝመት ጉዳይ በተወሰኑ ችሎቶቻችን ያሉ ቢሆንም የቀጠሮ ርዝመት በአብዛኛው እየተሻሻለ ሄዷል። በ2013 በጀት ዓመት በአጠቃላይ በሶስቱም ፍርድ ቤቶች 1721 276 መዝገቦች፣ በ2014 መንፈቅ ዓመት ደግሞ 79679 መዝገቦች እልባት አግኝተዋል። አፈጻጸሙ ከእቅድ አንጻር ሲታይ 105% ነው።
በሀገሪቱ አንዳንድ አካባቢዎች በሚታዩ የጸጥታ ችግሮች ምክንያት የተዘዋዋሪ ችሎት አገልግሎት በበቂ ሁኔታ መሰጠት አለመቻሉ በበጀት ዓመቱ ካጋጠሙ ችግሮች አንዱ እንደሆነ ገልጸው፣ ከዳኞች ስነ ምግባር ጋር ተያይዞም በኃላፊነት ስሜት የሚሰሩ ዳኞች የመኖራቸውን ያህል ኃላፊነት የጎደላቸው ዳኞች በሚፈጽሟቸው ተግባራት ሕዝቡ ለተለያዩ እንግልቶች መዳረጉንና ችግሩን ለመቅረፍ ህብረተሰቡ አጋርነቱን አጠናክሮ እንዲቀጥልም ነው የጠየቁት።
ጨዋና ታታሪ የሆኑ የምንኮራባቸው ዳኞች አሉ። ያንኑ ያህል ነፃነትን ከለላ አድርገው ኃላፊነታቸውን ለመወጣት ያልቻሉም አሉ። በቅርቡ እንደሰማችሁት ሁለት የከፍተኛ ፍርድ ቤት ዳኞች በሌለ ጉዳይ መዝገብ እስከ መክፈት በደረሰ ወንጀል ተከሰው ጉዳያቸው በመታየት ላይ ነው። ይህ አስደንጋጭ። በስሚ ስሚ እንደሚነገረው ከሆነ በፍርድ ቤቱ ሙሰኝነት አለ። መጠኑን በተመለከተ ትንሽም ይሁን ትልቅ ከግምት መግባት የለበትም። ምክንያቱም ሕዝቡ ሌላ ቦታ ተበደልኩ ብሎ ፍትህ ለማግኘት ወደሚመጣበት ተቋም ሙስና ሊጠብቀው አይገባም። ይህ አይነቱ ተግባር በግልጽ የሚከናወን ባለመሆኑ የመንግስት የክትትል አካላትና የሕዝብ ድጋፍን የሚጠይቅ ነው።
በመድረኩ የፌዴራል ፍርድ ቤቶች ከ2014 እስከ 2018 ዓ.ም ተግባራዊ የሚደረግ ስትራቴጂክ እቅድ ቀርቧል። የዳኝነት ነጻነትና ገለልተኝነትን ማረጋገጥ፣ ግልጽ አሰራርና የስነ ምግባር መርሆችን መሰረት ያደረገ የተጠያቂነት ስርዓት መዘርጋትና የዳኝነት ቅልጥፍናን ማሳደግ የቀጣይ የትኩረት አቅጣጫዎች ተብለው ተለይተዋል።